ጤና ይስጥልን ውድ የአእምሮ ቤተሰቦች፣ ሁሌም እንደተለመደው በአዳዲስ መረጃዎች መጥተናል። የፌዴራል መንግስትና የህወሓት ድርድርን በተመለከተ አቶ ክርስቲያን ታደለ ቅሬታ እንዳላቸው ገልጸዋል። በትግራይ ክልል እጅግ በጣም አስጊ የሆኑ ወረርሽኞች መከሰታቸው ተሰምቷል። ዝርዝር መረጃ አለን። የጉራጌ ክልል የመሆን ጉዳይ ወዴት ሊያመራ ይችላል የሚለው አስፈሪ ሆኗል። ነዋሪዎች መንግስት ካሳለፈው ውሳኔ ጋር እንደማይስማሙ እየገለጹ ነው። በዚህም ምክንያት ጉራጌ ሌላ የግጭት ማዕከል እንዳይሆን ተሰግቷል። የቀድሞ ተፈላጊ አሸባሪ ሚኒስተር ሆኖ በሹመት ብቅ ብሏል። እነዚህንና ሌሎች መረጃዎችን ዝርዝር ይዘናል። አብራችሁን ቆዩ። ድርድርን በተመለከተ የአብን አመራርና የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ቅሬታ እንዳላቸው ገለጹ። አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ይፋ ባደረጉት መረጃ ገዢው ፓርቲን ጨምሮ የፖለቲካ ፓርቲዎች የሀገርንና የሕዝብን ዘላቂ መብቶች፣ ጥቅሞችንና ፍላጎቶች በተመለከተ ባለድርሻዎች እንጂ ብቸኛ ወሳኞች አይደሉም ብለዋል። ኢትዮጵያና ኢትዮጵያውያን ሁለንተናዊ ዕጣ ፈንታቸውን በጥቂት ቡድኖች የሚበየን የግል ንብረት አይደሉም ሲሉም አቶ ክርስቲያን ጨምሮ ገልጸዋል። ድርድር ለመጀመር በሂደት ላይ የሚገኙት ገዢው ፓርቲ ብልጽግናና ህወሓት ተደራዳሪዎቻቸውን የሰየሙ ሲሆን እስካሁን ድረስ ማን ያደራድረን በሚለው ጉዳይ ላይ ግን አልተስማሙም። ለዚህም በተለይ የፌዴራሉ መንግስት የአፍሪካ ህብረትን በአደራዳሪነት ሲመርጥ፣ ህወሓት በበኩሉ የኬንያውን ፕሬዝዳንት ኡሁሩ ኬንያታን መርጧል። በትናንትናው ዕለት ደግሞ የአሜሪካና የአፍሪካ ቀንድ ተወካዮች ወደ መቀሌ አምርተው ከህወሓት ባለስልጣናት ጋር የተወያዩ ሲሆን በተለይም ህወሓት እንደ ቅድመ ሁኔታ ያስቀመጣቸውን አገልግሎቶች የማስጀመር ስራ የፌዴራሉ መንግስት ማስጀመር አለበት የሚል መግለጫ በአውሮፓ ህብረት በኩል ወጥቷል። ለዚህም አገልግሎቶች ወደ ነበሩበት እንዲመለሱ ለሚሰሩ ባለሙያዎች ዋስትና እሰጣለሁ ሲል ለፌዴራል መንግስት ደብዳቤ ልኳል። ይህ ሁሉ በሆነበት ሂደት ግን ከተቃዋሚ የፖለቲካ ፓርቲዎች ሆነ ከሌላው የማህበረሰብ ክፍል የታየ ተሳታፊነት የለም። በዚህም መነሻነት ይመስላል አቶ ክርስቲያን ታደለ የሀገርንና የህዝብን ጥቅም በተመለከተ ገዢው ፓርቲም ሆነ ሌላው ባለድርሻ እንጂ ብቸኛ ወሳኝ አይደላችሁም ሲሉ ድርድርን በተመለከተ የሚል ርዕስ በሰጡት ሀሳብ ላይ መልእክታቸውን ያስተላለፉት። በትግራይ ክልል ወባ፣ ኮሌራ፣ የእብድ ውሻ በሽታ እንዲሁም አባሰንጋ በወረርሽኝ መልክ መከሰታቸውን የክልሉ ጤና ቢሮ ገለጸ። የክልሉ ጤና ቢሮ እንደሚለው ከሆነ ከእነዚህ በሽታዎች መካከል ውስጥ ሶስቱ በከፍተኛ ደረጃ ስጋት ሆነዋል። ቢሮው ለቢቢሲ በላከው መረጃ መሰረት የእብድ ውሻ በሽታ፣ አባሰንጋ እንዲሁም ወባ ጦርነቱን ተከትሎ በተፈጠረ የመድኃኒት እጥረት፣ የጤና ተቋማት መዳከም እንዲሁም የመገናኛ መንገዶች መቋረጥና የአቅርቦት እጥረት ከተያያዥ ችግሮች ጋር ተደማምረው ለበሽታዎቹ መስፋፋት ዋና ምክንያቶች ሆነዋልም ብሏል። አሁን ላይ በጦርነቱ ሳቢያ ተገቢ የሕክምና አገልግሎት፣ የሕክምና አቅርቦቶችና መደበኛ ክትትል ባለመኖሩ የበሽታዎቹ መስፋፋትና የሚያጋጥሙ ሞት እየተመዘገበ መሆኑን የክልሉ ቢሮ ለቢቢሲ ገልጿል። በተለይም ወባ፣ የእብድ ውሻ በሽታና አባሰንጋ አስጊ ሁኔታ መፍጠራቸውን ተገልጿል። የጉራጌ ዞን አሁንም በክልልነት ለመዋቅር ያቀረበውን ጥያቄ ምላሽ በመጠባበቅ ላይ ነው ተባለ። በክላስተር ለመዋቅር የመጣውን አዲስ ሀሳብ ምክር ቤቱ እስካሁን አልተወያየበትም። የደቡብ ብሔር ብሔረሰቦችና ሕዝቦች ክልልን በአዲስ አደረጃጀት ለመክፈል በታቀደው መሰረት በክልሉ የሚገኙ ዞኖች እና ልዩ ወረዳዎች እንደ አዲስ በክልልነት ለመዋቅር ውሳኔውን በመቀበልና በማጽደቅ ላይ ይገኛሉ። ክልሉን እንደ አዲስ ለማዋቀር 10 ዞኖችና 6 የልዩ ወረዳዎች ምክር ቤቶች አሁን ያለውን የደቡብ ክልል በሁለት አስተዳደር ለመክፈል የሚያስችለውን ውሳኔ ባሳለፍነው ቅዳሜና እሁድ ባካሄዷቸው ጉባኤዎች አጽድቀዋል። ወላይታ፣ ደቡብ ኦሞ፣ ጎፋ፣ ኮንሶ እና ጋሞ ዞኖች እንዲሁም አማሮ፣ አሌ፣ ቡርጂ፣ ባስኬቶ እና ደራሼ ልዩ ወረዳዎች በመደራጀት በአንድ በመሆን ክልል እንደሚደራጁ ይጠበቃል። በሌላ በኩል ሀዲያ፣ ሀላባ፣ ጉራጌ፣ ስልጤና ከምባታ ጠምባሮ ዞኖችም ከየም ልዩ ወረዳ ጋር በመሆን ራሱን የቻለ ሌላ ክልላዊ መንግስት እንዲያዋቅሩም ታቅዷል። በዚህም በክልሉ የሚገኙ ዞኖችና ልዩ ወረዳዎች በአዲስ ክልልነት የመዋቅር ጥያቄውን በምክር ቤቶቻቸው ተቀብሎ ማጽደቃቸውን ቢገለጽም የጉራጌ ዞን ምክር ቤት እስካሁን በጉዳዩ ዙሪያ አልመከረበትም ተብሏል። በዚህም በክልሉ የሚገኙ ዞኖችና ልዩ ወረዳዎች በአዲስ ክልልነት የመዋቅር ጥያቄውን በምክር ቤቶቻቸው ተቀብለው ማጽደቃቸው ቢገለጽም የጉራጌ ዞን ምክር ቤት እስካሁን በጉዳዩ ዙሪያ አልመከረበትም ተብሏል። የጉራጌ ዞን መንግስት የኮሚኒኬሽንና ሚዲያ ቡድን መሪው አቶ ፍቃዱ ዘለቀ ለብስራት ራዲዮ እንደተናገሩት ዞኑ በክልልነት ለመዋቀር ለፌዴሬሽን ምክር ቤት ያቀረበውን ጥያቄ ምላሽ በመጠባበቅ ላይ ነው ሲሉም ገልጸዋል።
የህዝቡ ጥያቄ በክልልነት ለመዋቀር ነው። ይህንንም ለፌዴሬሽን ምክር ቤት አቅርበናል፣ ምላሹን እየጠበቅን ነው ብለዋል። ምክር ቤቱ እስካሁን ጉባኤውን አለማድረጉን ቡድን መሪው በቀጣይ በጉዳዩ መቼ ውይይት እንደሚያደርግም እንደማይታወቅ ገልጸዋል። ከዚህ ጋር በተያያዘ የማህበራዊ ዞኑ የክላስተር መዋቅሩን አጽድቋል። በሌላ በኩል አላጸደቀም ተብለው የሚሰራጩ መረጃዎች የተሳሳቱ ናቸው ሲሉም ገልጸዋል። ይህም በዞኑ አመራሮች ላይ ጫናን ለማሳደር የታሰበ ነው ሲሉ የኮሚኒኬሽንና ሚዲያ ቡድን መሪው ጨምረው ለብስራት ራዲዮ ተናግረዋል። ዞኑ በክላስተር እንዲደራጅ ከተሰጠው ውሳኔ ጋር በተያያዘ የአካባቢው ተወላጆች ሰልፍ በማድረግና በማህበራዊ ሚዲያ ያላቸውን ተቃውሞ እየገለጹ ነው። በዚህም ምክንያት የጉራጌ ዞን አካባቢ ከክልልነት ጥያቄ ጋር በተያያዘ በርካታ አካባቢዎች እንዳየው ሁሉ የግጭት ማዕከል እንዳይሆን ስጋትን ፈጥሯል። ሰው መግደልን ጨምሮ የተለያዩ ወንጀሎችን የፈጸሙ ግለሰቦች የዕድሜ ልክ ጽኑ እስራት ተፈረደባቸው። ቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ ሙሉ ወንጌል አጥቢያ ቤተክርስቲያን ተብሎ በሚጠራው አካባቢ ባለሶስት ጎማ ተሽከርካሪ ባጃጅ በመቀማት ሁለት ሰዎችን ገድለው የመንገድ ውሃ መፍሰሻ ቱቦ ውስጥ ከተዋል ተብሎ ከተከሰሱ ሶስት የጥበቃ ሰራተኞች ውስጥ ሁለቱ በዕድሜ ልክ እስራት ሲቀጡ፣ ሶስተኛው ተከሳሽ በ15 ዓመት ጽኑ እስራት እንዲቀጣ ተወሰነ። ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሰው መግደል ወንጀል ችሎት ሲሆን ተከሳሾቹም አንደኛ ተከሳሽ ዘካርያስ ካዶ፣ ሁለተኛ ተከሳሽ ዮሐንስ ማጠሉ፣ ሶስተኛ ተከሳሽ አስራት አበበ የተባሉት ግለሰቦች ናቸው። በሌላ በኩል ከ2011 ዓ.ም ጀምሮ ህገወጥ የጦር መሳሪያ ታጥቆ ጫካ በመግባት የወንጀል ድርጊት ሲፈጽም ቆይቷል የተባለ ግለሰብ በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። ውሳኔውን ያሳለፈው በሸካ ዞን ከፍተኛ ፍርድ ቤት የቴፒ ምድብ ችሎት ሐምሌ 25 ቀን 2014 ዓ.ም ባስቻለው ችሎት ፍርድ ቤቱ የቀረበለትን ማስረጃ በማረጋገጥ ነው። ግለሰቡ ባቤ ጌታቸው የሚባል ሲሆን በሸካ ዞን የኪ ወረዳ ቴፒ ከተማ ባለፉት ዓመታት የተከሰተውን የጸጥታ ችግር ምቹ አጋጣሚ በመጠቀም በህገወጥ መንገድ የጦር መሳሪያ በመታጠቅ የሰው ሕይወት ማጥፋቱ፣ ተሽከርካሪዎችን በማቆም የዘረፋ ወንጀል መፈጸሙና በሰው ንብረት ላይ ጉዳት ማድረሱም ተገልጿል። በፈጸመው ወንጀል ጥፋተኛ ሆኖ በመገኘቱ በዕድሜ ልክ ጽኑ እስራት እንዲቀጣ እንደተፈረደበት ከዞኑ ኮሚኒኬሽን የተገኘው መረጃ ያሳያል። ሶማሊያ የአልሸባብ የቀድሞ ሁለተኛ ቁልፍ ሰውን በሚኒስተርነት ሾመች። አዲሱ የሶማሊያ መንግስት በርካቶችን ያስገረመ አዲስ ካቢኔ ከሰሞኑ ይፋ አድርጓል። በጠቅላይ ሚኒስተር ሐምዛ አብዲ ቤሪ የተመራው አዲስ የሶማሊያ መንግስት የአልሸባብ የሽብር ቡድን ሁለተኛ ቁልፍ ሰውን በሚኒስትርነት በመሾሙ ነው በርካቶችን ያስገረመው። በትናንትናው ዕለት በሞቃዲሾ በተካሄደው ስነ ስርዓት ላይ የሶማሊያው ጠቅላይ ሚኒስትር ልምድና ብቃት አላቸው ያላቸው ሚኒስትሮቻቸውን አስተዋውቀዋል። ጠቅላይ ሚኒስትሩ በዚህ ወቅት የሶማሊያው ፕሬዝዳንትን ሐሰን ሼክ መሐመድ ሶማሊያን ከዓለም ጋር ስምምነት ላይ ናቸው በሚል መርህ ላይ ለመስራት ቃል ገብተዋል። ከዚህ ሁሉ ግን በርካቶችን ያስገረመው ጉዳይ በቅጽል ስሙ አቡ መንሱር በመባል የሚጠራውን የአልሸባብ የሽብር ቡድን መስራች እና የቡድን ሁለተኛ ቁልፍ ሰው ሙክታር ሮባ አሊ ሹመት ነበር። ሙክታር ሮቢ አሊ አቡ መንሱር በአዲስ የሶማሊያ መንግስት ካቢኔ ውስጥ የሃይማኖት ጉዳዮችንና የኢንዶመንት ሚኒስተር ተደርገው መሾማቸው ተነግሯል። ሙክታር ሮባ አሊ አልሸባብን ለቆ እስከወጣበት የፈረንጆቹ 2011 ድረስ የሽብር ቡድኑ ምክትል መሪ የነበር ሲሆን የሽብር ቡድኑ ይፋዊ ቃል አቀባይም ነበር። በፈረንጆቹ 2017 ላይ እጁን ለሶማሊያ መንግስት የሰጠው አቡ መንሱር በወቅቱ በሰጠው መግለጫ ከቡድኑ ጋር የተለያየው ከ5 ዓመት በፊት እንደነበር ገልጾ ነበር። በፈረንጆቹ 2018 ላይ ደግሞ የደቡብ ምዕራብ ሶማሊያን በፕሬዝዳንትነት ለመምራት ተወዳድሮ እንደነበርም ይታወሳል። አዲሱ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ቤሪ በቴሌቪዥን በሰጡት አስተያየት አልሸባብን ከመልቀቁ በፊት ለጠቆመው ሰው 5 ሚሊዮን ዶላር ሽልማት ተዘጋጅቶበት የነበረው ሰው አሁን ላይ የሶማሊያ ሃይማኖታዊ ጉዳይ ሚኒስተር ሆኗል ብለዋል። ፔሎሲ የታይዋን ጉብኝታቸውን አጠናቀው ታይዋንን ለቀው ወጥተዋል። የአሜሪካ ምክር ቤት አፈ ጉባኤና የሀገሪቱ የስልጣን እርከን ሶስተኛ ሰው የሆኑት ናንሲ ፔሎሲ ታይዋንን ጎብኝተዋል። ትላንት ታይዋን ሲደርሱ አቀባበል ተደርጎላቸውም ነበር።
የፔሎሲ የታይዋን ጉብኝት ብዙ ሲባልለት የነበረና በአሜሪካና ቻይና መካከል የፈጠረው ከፍተኛ ውጥረት ዓለምን ያሰጋም ነበር። ቻይና ፔሎሲ ወደ ታይዋን እንዳይመጡ ከሰማች ጊዜ አንስታ ስታስጠነቅቅና እስከ ወታደራዊ እርምጃ ድረስ እንደምትወስድ፣ አሜሪካም ትልቅ ዋጋ እንደምትከፍል ስትዝት ነበር። ነገር ግን ፔሎሲ ወደ ታይዋን ገብተው ጉብኝትም አድርገው ማግኘት ያለባቸውን አካላት ባለስልጣናትን አግኝተው ዛሬ ታይዋንን ለቀው ወጥተዋል። ቻይና ጉብኝቱን ለማስቆም የወሰደችው ምንም እርምጃ ባይኖርም በአካባቢው ላይ ግን ወታደራዊ እንቅስቃሴዎች ስለመኖራቸው ታውቋል። ትላንትና የቻይና የጦር ጄቶች ወደ ታይዋን የአየር ክልል ዘልቀው መግባታቸው በኦንላይን ሚዲያ ቢሰራጭም መረጃው ውሸት እንደነበር የታይዋን መከላከያ ማሳወቁ ይታወሳል። ቻይና ታይዋንን የራሷ ግዛት አድርጋ ነው የምታስባት። ወደ እናት ሀገሯ መመለስ አለባትም ብላ ታምናለች። ለዚህም ታይዋንን የሚደግፍ ሁሉ በሀገር አንድነት ላይ አደጋ ያመጡ አድርጋ ነው የምትወስዳቸው።